በሀገሪቱ ከተፈተኑ የበርካታ ትምህርት ቤቶች ውስጥ ሙሉ ተማሪ በማሳለፍ ከአምስት ትምህርት ቤቶች በሀገሪቱ እንግዲህ ከ2000 በላይ ትምህርት ቤቶች አስፈትነዋል። ከነዚህ ውስጥ አራተኛ ደረጃ ይዞ 112 ተማሪዎችን በከፍተኛ ውጤት ወደ ዩኒቨርሲቲ በቀጥታ ማስገባት የቻለው ይሄ ልማት ማህበር በሰራው ስራ ነው። So ይሄ ልማት ማህበር የበርካታ በኢኮኖሚው፣ በማህበራዊ ዘርፍ፣ በቋንቋ፣ በባህል፣ በታሪክ ቅርስ በመንከባከብ ለቀጣይ ትውልድ በማስተላለፍ ትልቅ ስራ ተሰርቷል። ከቋንቋ አንጻር ለአብነት ለማንሳት ያህል የቋንቋው እንዲያድግ፣ እንዲበለጽግ፣ የስራ ቋንቋ እንዲሆን ማድረግ፣ የትምህርት ቤት ትምህርት እንዲሰጥበት ማድረግ ብቻም አይደለም፣ በዩኒቨርሲቲ ደረጃ የመጀመሪያ ዲግሪ የሚሰጥበት ትምህርት የሚሰጥበት ቋንቋ እስከ መሆን ደርሷል እና so ልማት ማህበሩ በባህል፣ በቋንቋ በርካታ ስራዎች ሰርቷል። በማህበራዊም በኢኮኖሚያዊ ረገድም በርካታ ስራዎች ሰርቷል። ቅድም እንዳነሳሁት ይሄ ለስልጤ ዞን ብቻ አይደለም፣ ለአጠቃላይ ለአገር አሻራ ነው የጣለው። ቅድም እንዳልኩት ሆስፒታሉ አሁን በ refer ከተለያዩ አካባቢዎች ከኦሮሚያ፣ ከሶማሊያ አካባቢ ወደዛ refer እየተደረገና ለዙሪያ ላሉ የአጎራባች ህዝቦች የጤና አገልግሎት ከመስጠት አንጻር በርካታ አስተዋጽኦ እያበረከተ ያለ ነው። So ስልማ አሻራ እየጣለ ያለው ለስልጤ ዞን ብቻ ሳይሆን ለአጠቃላይ ለአገርም ትልቅ አሻራ እየጣለ ቀጣይም በአብሮነት ትልቅ አሻራ ለመጣል ዝግጁ የሆነው ሰው ከዚህ ጋር ተያይዞ በቀጣይ የበርካታ ያስቀመጥናቸው ግቦች አሉ። በኢኮኖሚው፣ በማህበራዊ፣ በፖለቲካ፣ በባህል፣ በቋንቋ፣ በታሪክ በርካታ ያስቀመጥናቸው ትላልቅ ግቦች አሉ። ግቦቹ ፈታኝ ናቸው፣ ግን ደግሞ ያው በህዝባችን እንተማመናለን። ህዝባችን ታታሪ ነው፣ ሰላማዊ ነው። ለልማት ሁሌም የዝግጁ የሆነ ህዝብ ስላለን እናሳካዋለን ብለን እናስባለን። ስለዚህ አንደኛው ዓላማ እንግዲህ ከተቀመጡ ትላልቅ ግቦች ውስጥ የህዝቡን ስነልቦናዊ አንድነት ማጠናከርና ከአጎራባች ህዝቦች ጋር ያለውን አንድነት ግንኙነት ማጠናከር ይሄ አንድ ቁልፍ ተግባር ይሆናል ማለት ነው። ከአጎራባች ህዝቦች ጋር በልማት መተሳሰር፣ በባህል መተሳሰር አጠቃላይ ኢትዮጵያን ለመገንባት የጋራ ስነልቦና መገንባት መቻል አንዱ ነው። እንግዲህ በትምህርት ዘርፍም የሃይረንዚ አይነት ትምህርት ቤት አንድ የሃይረንዚ ትምህርት ቤት ነው ያለን። ስለዚህ በቀጣይ 10 ዓመት የአምስት በተለያዩ የወረዳዎች አምስት የሃይረንዚ ትምህርት ቤት አሁን ያለውን የሃይረንዚ የሚመስል ይኖረናል ብለን አስበናል። ሆስፒታልም እንደዚሁ ተጨማሪ ሆስፒታሎች መስራት አለብን በወረዳዎች። በተጨማሪም መደበኛ የትምህርት ጥራቱን ከማረጋገጥ አንጻር መደበኛ ያልሆነ ትምህርት ከቅድመ አንደኛ ትምህርት ቤቶች ጥራት ያለው ትምህርት መስጠት አለብን፣ የትምህርት ጥራት ለማረጋገጥ መስራት አለብን ብለን እየተንቀሳቀስን ያለ ነው። ስለዚህ በርካታ ያስቀመጥናቸው ግቦች አሉ። እስከ 12 የሚደርስ ትላልቅ ግቦች አሉ። እነዚህ ግቦች ሲሳኩ የፋይዳው ለስልጤ ሕዝብም ለአጠቃላይ ለኢትዮጵያም ትልቅ አስተዋጽኦ የሚያበረክት ነው የሚሆነው።
መልካም። እንደው ማህበሩ ለያዘው ውጥን መሳካት የማህበሩ አባላቶች ብሎም የብሔሩ ተወላጆች ሚና ምን ሊሆን ይገባል?
መልካም፣ እንግዲህ ይሄ እኛም ስናስቀምጥ የልማት ግቦቻችን ሊሳኩ የሚችለው በህዝቦች አቅም ነው። ይህ ስራ ሲታሰብ የታሰበው የመንግስት ካዝና ታሳቢ አድርጎ አይደለም። ትልቁ የህዝብ እውቀት፣ ጉልበት፣ ገንዘብ፣ ሀሳብ እነዚህን በተደራጀና በተቀናጀ መንገድ እንጠቀማለን ብለን ነው ያሰብነውና ስለዚህ በመላው ኢትዮጵያ በውጭ ሀገር ያለ የብሔረሰቡ ተወላጆች ይሄ የልማት ማህበር ከዚህ ቀደም ልምድ ያለው ነው፣ ትላልቅ አሻራ ያኖረ ነው። በቀጣይም በአዲስ እሳቤ፣ በአዲስ እይታ፣ አዲስ ተስፋ ለላቀ ከፍታ ብለን ግብ አስቀምጠን እየተንቀሳቀስን ነውና የአባላት ሚና መሆን ያለበት የአንድ ሆነን፣ የስልጤ ትልቅ አባባል አለ፣ አንድ ካልሆንን ምንም ልናደርግ አንችልም። ስለዚህ አንድ ሆነን የርብርብ ማድረግ ይገባናል። የስልጤ ህዝብ አጀንዳ፣ የስልጤ ህዝብ የልማት አጀንዳ የሁላችንም አጀንዳ ነው መሆን ያለበትና ስለዚህ በመላው አገሪቱ በዓለም ላይ ያለ የስልጤ ተወላጅ ይሄ በፍኖተ ካርታችን ላይ ያስቀመጥነው ትላልቅ ግብ እንዲሳካ ትልቁን ድርሻ የሚወስደው እሱ ነውና ስለዚህ በዚህ አጋጣሚ የሚኖረኝ መልእክት ሁሉም ያለውን በጉልበቱ፣ በእውቀቱ፣ ባለሀብት በገንዘቡ፣ በሀሳብም ሁሉም ማገዝ አለበት። ይሄ ብቻ አይደለም። ይሄ የልማት ግብ ሊሳካ የሚችለው በስልጤ ተወላጅ ብቻ አይደለም። ስለዚህ ቅድም እንዳነሳ ነው በአጎራባች ህዝቦች፣ ወንድም እህት ህዝቦች አሉ፣ የአጎራባች ህዝቦች። ስለዚህ የነዚህ የልማት ማህበርም የስልጤን የልማት ማህበር በማገዝ ትልቅ ሚና ነው የሚኖራቸው። እኛም ማገዝ አለብን፣ እነሱም ማገዝ አለባቸው። ስለዚህ የአጠቃላይ የህዝቡ፣ የአባላት፣ የአጎራባች ህዝቦች የልማት ማህበሮችን እኛም አግዘን እነሱም አግዘውን የተቀመጡ ግቦችን ለማሳካት ሁላችንም በጋራ የመነሳት አለብን የሚል ሀሳብ አለ።
ጉልበት አለው፣ ምርት አለው። አሁን ልማት ማህበሮቹ ከዚህ ከጎረቤት ጋር መጣመራቸው ዋስትናቸው በጣም የላቀ ደረጃ ያደርሳል፣ ትውልድንም ያስተምራል፣ ልማትንም ደግሞ ያፋጥናል፣ በረካም ጭምራለሁ። ይሄ በመሆኑ የዛሬው የስልጤ ልማት ማህበር ከአጎራባች ጋር ልማት ማህበሮች ጋራ ያደረገው ስምምነትና ውይይት በጣም ተስፋ ሰጪና በጣም ደስ የሚል ቀጣይነት ያለው ይመስለኛል። በተለይ ልማት ማህበሩ ከአጎራባች ሀገሩ ብቻ ሳይሆን በሀገር አቀፍ ደረጃ የስልጤ ሕዝብ ተበትኖ በየቦታው በልማት አይታማም። በየቦታው ባለበት ልማት ነው የሚያለማው። በየቦታው እድር ውስጥ ቢኖር ስልጤ የሌለበት የለም በየሀገሩ። ይሄ አንድነት ማድረጉ የበለጠ ጉልበት ይሰጠዋል። ሌላው ደግሞ ትልቅ መልእክት የሚሰጠው ለትውልዱ ነው። ትውልዱ ከኛ ከአባቶች የተቀበለውን አንድነት በተለያየ ሁኔታ እየሸረሸረው ነው የመጣው። አንድነት ጠቀሜታ እንዳለው፣ አንድነት ጉልበት እንዳለው እየተሳሳተ በሃይማኖት በብሔር ውስጥ እየተሰግሰገ ነው ያለው። ይሄ መተሳሰር ለኛ ይሄ በብሔር በሃይማኖት ተሰግስጎ መግባት ማለት ወደ ኋላ መቅረት እንጂ ወደፊት መሄድ፣ የሰማይንም ቤት ይገባለሁ የሚለው ውሸት ነው። የአንዱን ሃይማኖት ጠልቶ አንዱን ሃይማኖት ይገባለሁ የሚለው ራሱ ውሸት ነው፣ መጣፉ አይልም። ስለዚህ እንዲህ ተቻችሎ የኖሩትን ሰዎች ዛሬ ትውልዱ ካስተማር ነው በዚህ በልማት ማህበር በተለያየ ነገር ካተሳሰር ነው ወደ ነበርንበት ፍቅር፣ ወደ ነበርንበት እድገት፣ ወደ ነበርንበት ልማት ማሳደግ ይመጣል የሚል ተስፋ አለን። በአሁኑ ሰዓት ትውልዱ አተሳሰቡ ተምሮ እንዳልተማራ፣ ቀርቶ እንዳልቀራ፣ ወደ ቤት ወደ ጓዳ እየገባ ጭንቅላቱን ወደ ዓለም አቀፍ ማስፋት ሲገባው፣ ወደ ሀገር ማስፋት ሲገባው በመንደር የታጠረ በብሔር የታጠረ ወጣት በተፈጠረበት ወቅት ይሄ አንድነት ወሳኝነት አለው። እኔ በጣም ደስ የሚል ይህንን ካዳበርን ነው አገሪቷን ልናኖራት የሚችለው፣ ልማቱ ሊቆይም የሚችለው። የአንዱን ልማት አንዱ እያጠፋበት ዘመን ነው ያለ ነው። ይሄ መተሳሰሩ ደግሞ የአንዱን ልማት አንዱ ዘበኛ ሆኖ እንዲጠብቀው፣ እርዳታ እንዲያደርግለት፣ በጋራ አቅም ያጣው አቅም እንዲያገኝ በመተባበር ለማደግ ትልቅ መንገድ የሚከፍት አሰራር ነው ብዬ ነው የሚወስደው። ዛሬ እንደኔ የተማሩ ሰዎች የሚለውን አላቅም። የተማሩ ሰዎችን መንካት አንችልም። አላህ እውቀታቸው እውቀት ይጨምርላቸው። ወደ ታች አያስቡ ነው የምንለው እኛ። እኛን ያሳድጋሉ፣ ሳንማር አስተማርናቸው አንድነት ያመጣሉ እያልን እየበተኑን በሃይማኖት በዘር የማይጠቅም ጓዳ ውስጥ ገብቶ ተሰግስገዋል በአሁኑ ሰዓት። የዚህ አይነቱ አንድነት ደግሞ ለነዚህ ትምህርት ይሰጣል፣ መልእክትም ይሰጣል፣ ትልቅ ተስፋም ይሰጣል። ስለዚህ በዚህ አይነቱ ከቀጠልን ልማታችን ዋስትና አለው፣ ሰላማችን ዋስትና አለው። ሰላማችን ልማታችን በጋራ ካልጠበቅ ነው፣ በዚህ አይነት ካልጠበቅ ነው በስተቀር ማልማት በራሱ አንድ ጊዜ ወጥቶ ጭንቅላቱ የተበላሸው ወጣት አንድ ጊዜ ወጥቶ የሚያወድበት ዘመን ነው የነበር ነው። አሁን ትንሽ ለውጥ አለ። ይሄ የሚያምር አዳራሽ ስንት ዓመት ነው አድዋ? ዛሬ በስንት ዓመታችን ነው እችን ማብራት ያየ ነው? እችን ልማት ያየ ነው በስንት ዓመታችን ነው? ትናንትናም ነበረ ሰው፣ ገንዘቡም ነበረ፣ ጭንቅላት ብቻ ነው ያልነበረው። አሁን ይህን ጭንቅላት ወደ ታችም አንድነታችን ወደ ታችም ወደ ቀበሌ ገበሬ ማህበር አስፍተን ከሰራን ይሄ ልማት ማህበር ዋስትና ይኖረዋል። የኛ ልማት ማህበር ደግሞ ለዚህ በርከፋች ሆኖ ለሁሉም በሁሉም አገር ያለ ስለሆነ ልማት ማህበሩ በእግሩ እንዲቆም ያደርገዋል። ለሌሎችም ተምሳሌት ያደርጋቸዋል። እኛ ወዳጅነት፣ ፍቅር ከሌሎች እምነቶች ከሌሎች ብሔረሰቦች መፈቃቀር ነው ሀብት እንጂ ገንዘብ አይደለም ሀብቱ። እንደኛ እምነት ሀብት ማለት ከሌሎች እምነት፣ እምነት ማለት ከሌሎች እምነት መጋራት ነው። ሀብት ማለት ከሌሎች ጎረቤት አገሮቹ ተዋውሶ መብላት ነው። ሀብት ማለት ለብቻ ያፈራው ሀብት አንድ ቀን ይወድማል። ስለዚህ ለብቻኛነት ይሄ መፈራረም አዲስ ምዕራፍ ነው ብዬ የምወስደው እኔ። እኔም አመሰግናለሁ።